አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ።
ሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ።
የሕያዋን አምላክ ሙታንን ሊያስነሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት፣ እርሱ ለርስቱ ለመንግስቱ የመረጣችሁ የክርስቶስ ቤተሰቦች፣ የድንግል ማርያም የአደራ ልጆች፣ በወደደን ባከበረን መንግስቱን ርስቱን አድርጎ በሰጠን በኃያሉ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አረፈዳችሁ? አሜን። የእግዚአብሔር ምሕረቱ ቸርነቱ ሁሌም በእኛ ላይ ስለሚበዛ ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። ዛሬ የሰው ልጅ ካቀረቀረበት ቀና ያለበት፣ ዛሬ የሰው ልጅ ከወደቀበት የተነሳበት ቀን ስለሆነ ሁላችንም ፍጹም ደስታ፣ ፍጹም የሆነ እርካታ ይሰማናል። ዛሬ መድኃኔ ዓለም ክርስቶስ እግዚአብሔር አምላካችን በትንሣኤው አክብሮናልና ትንሣኤውን ለእኛ ሰጥቶ ትንሣኤ ልቦና እንድንነሳ የፈቀደ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ የመዳን ቀን ስለሆነ፣ ዛሬ የመዳን ዕለት ስለሆነ፣ ዛሬ ክርስቶስ የተነሳበት ቀን ስለሆነ እንደ እግዚአብሔር ፍቃድ በዚህ በመዝሙር 77 ቁጥር 65 ላይ ያለውን ኃይለ ቃል መነሻ አድርገን እንነጋገራለን። ቅዱስ ቃሉም ወተንሥአ እግዚአብሔር ከመ ዘንቃ እምንዋም ወከመ ኃያል ወህዳገ ወይን ወቀተለ ጸሮ በድሬሁ ይላል። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያል ሰው በማለት ልበ አምላክ ቅዱስ ዳዊት በመዝሙሩ በምስጋናው ላይ ተናግሮታል። ልበ አምላክ ቅዱስ ዳዊት የትላንትናን ሕይወትና በኋላ ስለሚደረገው በኋላ ስለሚመጣው ድንቅ በሆነው ትንቢቱ ሀብተ ትንቢት ያለው ነውና ይህንን ኃይለ ቃል ተናግሮታል። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደጠፋለት እንደ ኃያል ሰው በማለት። በጣም የሚገርማችሁ የቅዱስ ዳዊት ሕይወት ለእኛ ብዙ አስተማሪ ነው። የቅዱስ ዳዊት ሕይወት በመውደቁም በመነሳቱም የሰው ልጅ የሚማርበት ሕይወት ነው። ከዚህም አልፎ እግዚአብሔር እንደ ልቤ የሚሆነውን የእሴይን ልጅ አገኘው በማለት ታላቅ በእውነት ምስክርነት የሰጠው ታላቅ አባት ነው። ዳዊት ከስነ ፍጥረት ጀምሮ ደግሞ ዓለም እስክታልፍ ድረስ ያለውን ነገር እግዚአብሔር ምስጢር ገልጦለት ሁሉን ተናግሯል። ዳዊት ያልተናገረው ነገር የለም። ዳዊት በዚህ ምድር ስለሚሆነው ስለሚደረገው ነገር በሰፊው ተናግሯል። እግዚአብሔር ይህንን እንደ ልቤ ያለበትን ስጦታ በእውነት ገልጦለታል። በእውነት የእግዚአብሔርን ምንነት በቅዱስ ዳዊት መዝሙር ውስጥ እንድንረዳ ያደረገን ታላቅ አባት ነው። ታዲያ በዚህ መዝሙሩ ላይ ታላቁ አባት ቅዱስ ዳዊት እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያል ሰው በማለት ይናገራል። ተመልከቱ የእግዚአብሔር ልጆች፣ እግዚአብሔርን እንዳንቀላፋ፣ እንደተኛ፣ እንደሚተኛ ሰው ወይም እንደ ፍጡር አድርጎ ይገልጠዋል። ተመልከቱ።
ደግሞም መተኛቱ ሳይከፋ የወይን ስካር እንደተወው እንደ ኃያል ሰው በማለት ደግሞ የወይን ስካር ከጠጣ ሰውም ጋር ያመሳስለዋል። መጽሐፍ ቅዱስ እንደሚነግረን እግዚአብሔር በእውነት ታላቅ አባት የማይተኛ የማያንቀላፋ እንደሆነ ይነግረናል። እስራኤልን የሚጠብቅ አያንቀላፋም በማለት ራሱ ቅዱስ ዳዊትም በ137ኛው መዝሙሩ ላይ እንዲህ በማለት ይናገራል። ከመንፈስ ወዴት እሸሻለሁ? በሰማይ ብወጣ አንተ በዚያ አለህ፣ በምድርም ብወርድ አንተ በዚያ አለህ፣ በምስራቅና በምዕራብ ብሄድ አንተ በዚያ አለህ ይላል። በሲኦልም ብወርድ ወደ ጥልቁ ብወርድ አንተ በዚያ አለህ፣ በእሳትነት ታቃጥላለህ ይላል። ታዲያ ይህንን ጌታ ይህንን አምላክ የማይተኛውን እግዚአብሔር እንዴት ከእንቅልፍ እንደሚነቃ እንደ ኃያል ሰው ተነሳ ይላል። የወይን ስካር እንደጠፋለት እንደ ኃያል ሰው ተነሳ ይላል። ምስጢሩ ብዙ ነው የእግዚአብሔር ልጆች በእውነት። መጀመሪያ አፋዊው ትርጓሜን ስንመለከተው እስራኤል ለዘመናት እግዚአብሔርን በድለው እግዚአብሔርን አሳዝነውት በግብፅ ባርነት 400 ዓመታት ያህል ተገዝተው ነበር። በዚያ በባርነት ዘመን እግዚአብሔርን በማሰብ እግዚአብሔርን በመጠየቅ እንዲሁ ደግሞ የተጉ ሰዎች ነበሩ። ራሔል ሁላችንም የምናስታውሳት ልጆቿን ከጭቃው ጋር በምርኮ ጊዜ ያሸች፣ ተመልከቱ። ሁለት መንታ ልጆቿን ከጭቃው ጋር የደባለቀች ያቺ ራሔል ምስኪን ተመልከቷት። እጅግ አነባች ይላል፣ አለቀሰች ይላል። ለቅሷም ወደ ምድር አልወረደም፣ እስከ ራማ ድረስ ተሰማ ይላል። የራሔልን ጩኸት ሰምቶ የሌሎቹን ደጋግ አባቶች በምርኮ ያሉትን ሰዎች ጩኸታቸውን ሰምቶ እግዚአብሔር አምላክ በምሕረት ተገለጠ ለእስራኤል። ተመልከቱ፣ ከግብፅ ባርነት ሊያወጣቸው ከወደቁበት አረንቋ ሊያነሳቸው እግዚአብሔር አምላክ በምሕረት ወደ እስራኤል መጣ፣ ተገለጠ። ያድነኝ ዘንድ ሕዝቤን ልቀቅ ብለህ ሄደህ ለፈርዖን ንገረው በማለት ታላቁን ሙሴ ሲናገረው በዚህ በዘጸአት ምዕራፍ 7 ላይ እንሰማለን። እግዚአብሔር ተነሳ። ዝም ያለው እግዚአብሔር ተመልከቱ። ወይም በእንቅልፍ የተገለጠው እግዚአብሔር ጩኸታቸው በበረታ ጊዜ፣ ለቅሷቸው በበረታ ጊዜ እግዚአብሔር ተነሳ። የወይን ስካር እንደጠፋለት እንደ ኃያል ሰው ኃይልን አድሶ ተነሳ። በ10 መቅሰፍት በ11ኛ መቶ በኩር እስራኤልን ከግብፅ ባርነት አወጣ። ስሙ የተመሰገነ ይሁን። ተመልከቱ እግዚአብሔር ልጆች። ለዚህ ነው ዳዊት ወተንሥአ እግዚአብሔር ከመ ዘንቃ አለ። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ። የወይን ስካር እንደጠፋለት እስራኤልን በምሕረት አሰባት ማለት ነው። ከእንቅልፍ ተነሳ የሚለው ቃል በምሕረት በርኅራኄ እግዚአብሔር ማንን አሰባት ማለት ነው? አዎ እስራኤልን ተመለከተ። ከገቡባት መውጣት የሌለባትን ርስት ከነዓንን፣ ማርና ወተት የምታፈልቀውን ርስት ከነዓንን አወረሳቸው። ስሙ የተመሰገነ ይሁን። ዳዊት አሻግሮ ከእርሱ በፊት የነበረውን አይቶ እንዲህ ባለ ምስጢር ነቢይ ነውና ተገልጦለት የነ ሙሴ ታሪክ የአባቶቹ ታሪክ ተገልጦለት ከመከራ ከፍዳ እንደ ዳኑ ዳዊት በእንዲህ አይነት ቃል እግዚአብሔርን ገለጠው። አንድም እስራኤል እግዚአብሔርን በድሎ አሳዝኖ በምርኮ ወደ ባቢሎን ወርዶ ነበር። የእግዚአብሔር ልጆች ተመልከቱ። ምርኮ ከባድ ነው። ምርኮ እግዚአብሔርን ለማመስገን ከባድ ነው። ምርኮ እግዚአብሔርን ስሙን ለመጥራት እንኳን የማይቻልበት ሕይወት ነው። ተዉት እሱን ለመመገብ የፈለጉትን ያሹትን ለመብላት የማይቻልበት ቀን ነው። ምርኮ እንጨት ፍለጥ ሲሉት መፍለጥ ነው። ምርኮ የእግዚአብሔር ልጆች ተመልከቱ፣ ውሃ ቅዳ ሲሉት መቅዳት ነው። ምርኮ በራስ ሐሳብ ሳይሆን በሌሎች ፍቃድና በሌሎች ምንነት አዎ መታዘዝ ነው። ምርኮ ከባድ ነው። የእግዚአብሔር ልጆች፣ እስራኤል በድሎ 70 ዘመን በሙሉ ወደ ባቢሎን ሲወርድ ምስጋናን እንኳን ሊያመሰግን አልቻለም። እንደውም በባዕድ ሀገር የእግዚአብሔርን ስም እንዴት እንጠራለን፣ በረከሰው ምድር እግዚአብሔርን እንዴት እናመሰግናለን ብለው በአህያ ዛፎች ላይ መሰንቋቸውን ሁሉ እስከ ማድረግ እስከ ማንጠልጠል ደርሰው ነበር። ተመልከቱ፣ እግዚአብሔር ምርኮ ከባድ ነው። ምርኮ እግዚአብሔርን ለማስታወስ አይደለም፣ ራስን ለመምራት እንኳን አይቻልም። አዎ ዲያብሎስ እንዲሁ ከእግዚአብሔር እንዲለዩ አድርጓቸው ስለነበር፣ እግዚአብሔር አምላካቸውን አስቀንተውት ስለነበር ይላል። የሚያመልኩትም የሚጠሩትም ባዕድ የሆነውን በእጅ የተቀረጸውን ስለነበር ወደ ምርኮ እንዲወርዱ አድርጓቸዋል። ተመልከቱ፣ 70 ዘመን ሙሉ በኃጢአት ቁራኛ በደዌ ዳኛ ተይዘው ተመልከቱ፣ ከእግዚአብሔር ከአምላካቸው ተለይተው አሁንም ከነሱ መካከል ደጋግ የሆኑ አባቶች ጮሁ፣ እግዚአብሔርን አድነን አሉት። እግዚአብሔር እንዲያድናቸው ጠየቁ፣ ለመኑ። እግዚአብሔርም በምሕረት ተመለከታቸው። ስለዚህ ወተንሥአ እግዚአብሔር ከመ ዘነቅዐ እምንዋም፣ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ። ከባቢሎን እጅ ሊያድናቸው፣ ከባቢሎን እጅ ሊያስጥላቸው፣ ከነዓን ርስታቸውን ሊያወርሳቸው እግዚአብሔር በምሕረት ዓይን ተነሳ። እግዚአብሔር በይቅርታ ዓይን ተነሳ። የወይን ስካር እንደጠፋለት እንደ ኃያል ሰው ተመልከቱ። በሀገራቸው ረጅም ዓመት የተጠመቀ ወይን ይኖራል። ያ ወይን እጅግ በጣም ብዙ ዓመት ስለቆየ የሚጠጣው ሰው ለ3 ቀን በድን ይሆናል። እንግዲህ የወይን ስካር እንደጠፋለት እንደ ኃያል ሰው ለምን አለው የሚለውን ነው እየተረጎምን ያለ። በድን ይሆናል። ፍጹም በድን፣ የማይሰማ፣ የሞተ እስኪመስል ድረስ የማይሰማ ይሆናል። ታዲያ በሶስተኛው ቀን ይህ ወይኑን የጠጣው ሰው ኃይሉን አድሶ ልጅ መስሎ ወጣት መስሎ ይነሳል። ወከመ ኃያል ወህዳገ ወይን ወቀተለ ጸሮ በድሬሁ ይላል። ተመልከቱ። የወይን ስካር እንደጠፋለት እንደ ኃያል ሰው እግዚአብሔር ከየት ተነሳ? አዎ በምህረት ተነሳ። እስራኤልን አሰበ። እስራኤልን ሊቤዥ ከግብፅ ባርነት እንዲሁም ደግሞ ከባቢሎን ባርነት አዳናቸው። ይህ አፋዊው ትርጓሜ ነው። ዳዊት የተናገረበት አንደኛው ወደፊት ሄዶ ነው። በኋላ እውነተኛውን ምስጢር ሊያመጣ፣ መጻያቱን ሊያመጣ፣ ወደኋላ ያለውን ሊያመጣ ዳዊት እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደጠፋለት እንደ ኃያል ሰው ይላል። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ የተባለው አዳም 5500 ዘመን በአልጋ ቁራኛ ማን ነው? አዳም 5500 ዘመን በኃጢአት ቁራኛ ተይዞ አትብላ የተባለውን እጽ በልቶ፣ የእግዚአብሔር ልጆች ተመልከቱ፣ አትብላ የተባለውን አታድርግ የተባለውን አድርጎ እግዚአብሔርን የሚያክል ጌታ ገነትን የምታክል ቦታ አጥቶ ነበር። በዚህም እግዚአብሔርን እንዳሳዘነው አውቆ 5500 ዘመን ሙሉ እግዚአብሔርን ለምኖታል። ምን በማለት? እግዚአብሔር የፍቅር ጥሪ የንስሐ ጥሪ ሲያቀርብለት አዳም እነሆኝ አለው። ወዴት ነው ያለው ስለው አለሁኝ፣ አትብላ ያልከኝን እጽ በልቼ እነሆ በዛፍ ስር ተደብቄ አለሁ አለ። ታዲያ እግዚአብሔር አምላክ አድንሃለሁ፣ እቤዣሃለሁ፣ ከ5500 ዘመን ወይም ከ5 ቀን ተኩል በኋላ መጥቼ አድንሃለሁ አለው። ስሙ የተመሰገነ ይሁን። የእግዚአብሔር ልጆች ተመልከቱ። እግዚአብሔር ከእንቅልፍ እንደሚነቃ እንደ ኃያል ሰው ተነሳ። የአዳም ልጆችም እንዲሁ ጮኸዋል፣ አልቅሰዋል። ፈኑ እዴከ እማርያም፣ እጅህን ከአርያም ሰደህ አድነን አሉት። እንዲሁም እነ ኢሳያስ በዚህ በኢሳያስ ምዕራፍ 64 ቁጥር 7 ላይ ኃጢአትን ሰራን ሁላችንም እንደ ርኩስ ሆነናል፣ የመርገም ጨርቅ በላያችን ሆኗል፣ ጽድቃችንም እንደ መርገም ጨርቅ ሆኗል አሉ። አለቀሱ፣ ጮኹ፣ እግዚአብሔር ያድናቸው ዘንድ ተጉ። እጅግ በጣም ብዙ ሱባኤ ተቆጠረ። የእግዚአብሔር ልጆች፣ ታዲያ የሰው ልጅ በኃጢአት ቁራኛ በደዌ ዳኛ ተይዞ ዲያብሎስን አባት አድርጎ ተመልከቱ፣ ዓለምን ሲኦልን ርስት አድርጎ ይኖር ነበር። ዳዊት ይህም በተመለከተ በዚህ በመዝሙር 6 ላይ በሲኦል የሚያመሰግን ማን ነው? ከጭንቀት የተነሳ ሌሊቱን በሙሉ በእንባዬ አልጋዬን አጥበዋለሁ አለ። በሲኦል የሚያመሰግነው ማንም አልነበረም። ሁሉም ተያይዞ የአባት ዕዳ ለልጅ ሆኖበት ሁሉም ወደ ሲኦል ወርዷል። የእግዚአብሔር ልጆች ተመልከቱ፣ ሁሉም ወደ ሲኦል፣ ተስፋ ጠፍቷል። የዕለቱ ካህናት፣ የብሉይ ኪዳን ካህናት እንኳን ኃጢአትን በምድር ያለውን በስጋ ላይ ያለውን ኃጢአት ብቻ ነው ማዳን የሚችሉት። ተመልከቱ የእግዚአብሔር ልጆች፣ በሰማይ ማስተሰሪያ አይችሉም። የብሉይ ኪዳን ካህናት ከእግዚአብሔር ጋር ማስታረቅ አይችሉም። አገልግሎቱ ሁሉ ከንቱ ነው፣ በምድር የሚቀር ነበር። ታዲያ ይህንን የተመለከተ ይህንን ያስተዋለ ሰማያዊ ጌታ ዕለቱን ጠብቆ ጊዜውን ጠብቆ የሰው ልጅ ሊያድን ወደዚህ ምድር መጣ። ለዚህ ነው እግዚአብሔር ከእንቅልፍ እንደሚነቃ እንደ ኃያል ሰው አለ። ከእንቅልፍ እንደሚነቃ የሰው ልጅ በምሕረት አስቦ፣ የሰው ልጅ በይቅርታ አስቦ። ቀድሞ የሰው ልጅ በጣም የሚገርማችሁ፣ አዎ በጣም እኮ ደካሞች ነን። አምላክነትን ሽቶ ነበር ያችን እጽ ቀጥፎ ያችን እጽ ያደማት ለዛ ነበር። ብዙ ጊዜ እግዚአብሔር ያልሰጠንን የምናስብ፣ እግዚአብሔር ያልሰጠንን የምንሻ፣ እግዚአብሔር ሊሰጠን ካለው ነገር የማንፈልግ እኛ ደካሞች ነን። ለዚህ ነው ሁሉም የእግዚአብሔር ክብር ጎሎታል ብሎ መጽሐፍ ቅዱስ የጻፈው። ነገር ግን የልቡን መሻት ይፈጽምለት ዘንድ ሰማያዊው ጌታ እግዚአብሔር ወደ ምድር ወረደ። አምላክነትን ሽቶ ነበረ። የሰው ልጅ አምላክ እርሱ እግዚአብሔር የእርሱን ስጋ ተዋሕዶ ያንን እርሱ የፈጠረውን ስጋ ተዋሕዶት ተመልከቱ፣ ፍጹም አምላክ አድርጎታል። ፍጹም ጌታ አድርጎታል። ፍጹም አክብሮታል። የለመነውን ወይም ያሻውን አዳምን አልከለከለውም። እንዲህ ያለ ፍቅር እንዴት አይነት ፍቅር ነው! እንዲህ ያለ መሻት እንደምን ያለ መሻት ነው! ተመልከቱ የእግዚአብሔር ልጆች፣ እግዚአብሔር በዘመናት ሁሉ የለመነውን ጠይቀነው ሁሉንም ነገር ያከናውንልናል። ያላከናወነልን ጊዜ የለም። ሁል ጊዜ እንጠይቀዋለን፣ ግን የሚታገስ ሕይወት የለንም። እርሱ ግን ታግሶ በራሱ ጊዜ፣ በራሱ ሰዓት፣ በራሱ ዘመን፣ በራሱ ደቂቃ ይሰራል። እግዚአብሔር የወይን ስካር እንደጠፋለት እንደ ኃያል ሰው ብርቱ ሆኖ ይመጣል። እንዲሁ ነው እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የሰው ልጅ ቤዛ ሆኖ አዳነው። ስሙ የተመሰገነ ይሁን። አዎ በዛሬው ቀን እግዚአብሔር አምላክ የሰው ልጅ ሞቶ ተሰቅሎ በሲኦል ላሉት ተመልከቱ ነፍሳት ሰላምን ሰበከ። ሰላምን እነርሱ ተስፋ ቆርጠው የመዳን ቀናቸው በእነሱ አእምሮ አዎ ረዝሞባቸው አዳም በሲኦል ሆኖ ተንሥኡ ለጸሎት ይላል። የእግዚአብሔር ልጆች ተመልከቱ፣ ተንሥኡ ለጸሎት። ልጆቹም ምነው ዘገየ አቤቱ ይቅር በለን ይሉታል። እግዚአብሔር ከእንቅልፍ እንደሚነቃ እንደ ኃያል ሰው ተነሳ። ተመልከቱ፣ ከእንቅልፍ እንደሚነቃ እንደ ኃያል ሰው ሊያድነው አንድም ትንሣኤውን ለመናገር ነው። ከእንቅልፍ እንደሚነቃ እንደ ኃያል ሰው ተነሳ ያለው። አዎ እዚህ ላይ ትልቅ ነጥብ አለ። እግዚአብሔር የሰው ልጅ በሞቱ ታርቋል። ማንም ሊከፍለው የማይችለውን ክፍያ እርሱ ከፍሎታል። ስሙ የተመሰገነ ይሁን። ለዚህ ነው በዚህ በዕብራውያን ላይ እንደተገለጠው ወደ ቅድስቲቱ በገዛ ደሙ በእውነት እርሱ እግዚአብሔር ገብቷል። በዚህም ፍቅሩን እናውቃለን። የሰው ልጅ ከኃጢአት፣ ከበደል፣ ከእርግማን በትእዛዛት ከተጻፈበት የዕዳ ደብዳቤ እርሱ በሞቱ አክብሮ በትንሣኤው ቀድሶ ከመንገድ ዲያብሎስን ጠርቆ አስወግዶ ስሙ የተመሰገነ። በዛሬ ቀን መዳናችን ታውጇል። መዳናችን ታውጇል። የሰው ልጅ ድኗል። ትንሣኤ ክርስቶስ ተሰብኳል። እንዲሁም በዛሬው ቀን ትንሣኤ ምዕመናን የእግዚአብሔር ሰዎች ትንሣኤያቸው ተሰብኳል። የሚያመሰግኑት፣ ስሙን የሚጠሩት፣ የሚቀድሱት፣ ስለ እሱ የሚጋደሉት ሁሉ እንደሚነሱ፣ በኋላ በክብር እንደሚቆሙ፣ የሰው ልጅ ተነስቶ በግራም በቀኝ እንደሚቆም ዛሬ ትንሣኤ ተሰብኳል። ዛሬ ትንሣኤ በቃል ተገልጧል። ስሙ የተመሰገነ ይሁን። እግዚአብሔር ከእንቅልፍ እንደሚነቃ እንደ ኃያል ሰው ዛሬ ተነስቷል። የወይን ስካር እንደጠፋለት እንደ ኃያል ሰው ለምንድን ነው የተነሳው እግዚአብሔር? ሲጀመርስ ይህ ቃል ምንን ያጠይቀናል? ምንን ይናገራል ብለን ስንነሳ መጀመሪያ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ የተባለው ከሞት ነው። መቃብር ሁሉን ድል አድርጎ ይይዝ ነበር። የሞተ ሰው አይነሳም ነበር። መቃብር ድል አድርጎ፣ አዎ፣ በእርደተ መቃብር እርደተ ገሃነመ እሳት ተፈርዶብን ሁላችን መቃብር አሸንፎን እንወድቅ ነበር። ዛሬ ግን መቃብር አያሸንፈንም። ዛሬ ግን ሲኦል አታሸንፈንም። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያን በጻፈው መልእክቱ በክታቡ ምዕራፍ 15 ላይ አዎ ሲኦል ሆይ የት አለ ድል መንሳትሽ ወዴት አለ ብሎ እንደተናገረ ተመልከቱ። ዛሬ እግዚአብሔር እርሱ መድኃኔ ዓለም ክርስቶስ ከሰማይ ወረደ። አዎ ይህ ለብዙዎች መናፍቃን ምላሽ ነው። ይበልጥ እግዚአብሔር ኢየሱስ ክርስቶስ ፍጡር ነው ለሚሉት፣ ኢየሱስ ክርስቶስ ፍጡር ነው ለሚሉት መልስ ነው። ኢየሱስ ክርስቶስ ፍጡር እንዳልሆነ ተመልከቱ። እርሱ በእግዚአብሔር አብ ቀኝ የነበረ እግዚአብሔር እንደሆነ የሚናገር ነው። አዎ መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ የተናገረው ቃል የተፈጸመበት ቀን ነው። በዚህ በሮሜ 9 ላይ በስጋ መጣ፣ ከሁሉ በላይ የተባረከ አምላክ ነው አሜን ተብሎ ተገልጧል። ክርስቶስ በስጋ እንደመጣ ሞት ድል እንዳደረገ፣ ሞትን ድል እንዳደረገ የሚገልጽልን የሚያስረዳልን ጥቅስ ይህ ጥቅስ ነው። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ። እግዚአብሔር በባህሪው መተኛት አለበት? የለበትም። እግዚአብሔር በባህሪው ማንቀላፋት አለበት? የለበትም። ለአንዲት ሰከንድ እግዚአብሔር በባህሪው አንቀላፍቶ አያውቅም። ለአንዲት ሰከንድ እኛን የሚጠብቅ እግዚአብሔር ተኝቶ አያውቅም። ነገር ግን በስጋ ማርያም በተገለጠ ጊዜ የሚራበውን ስጋ የሚጠማውን ስጋ በተዋሕደ ጊዜ ተመልከቱ። እርሱ እግዚአብሔር፣ እርሱ ወልደ እግዚአብሔር ኢየሱስ ክርስቶስ በመቃብር አደረ። የሙታንን መንደር ይባርክላቸው ዘንድ እርሱ በመቃብር አደረ። የነ ሙሴን መንደር ይባርክላቸው ዘንድ እርሱ በመቃብር አደረ። ነገር ግን መቃብር አታሸንፈውም። ነገር ግን መቃብር ድል አታደርገውም። እርሱ በመቃብር በኩል ወደ ሲኦል ሄዶ በሲኦል ላሉት ነፍሳት ሰላምን ሰበከ። ለ5500 ዘመን በሲኦል የነበሩትን እነዚያን ነፍሳት በተከበረው ባፈሰሰው ደም አዎ ወደ መንግሥተ ሰማያት፣ ወደ ገነት፣ ወደ ርስታችን አስገባን። ስሙ የተመሰገነ ይሁን። ለዚህ ነው እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያል ሰው አለ። ተመልከቱ። ይሄ የወይን የሚጠጣው ሰው በ3 ቀን እንዲነሳ ኃይልን አድሶ ኃይልን አግኝቶ እንዲነሳ እንዲሁ እግዚአብሔር መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል እርሱ ሞትን ድል አድርጎ ተነሳ። አዎ ከእናታችን ከእመቤታችን ከቅድስተ ቅዱሳን ከድንግል ማኅፀን ድንግልናዋን ተመልከቱ፣ ሳይነካ ድንግልናዋን ሳያጠፋ እንደተወለደ እንዲሁም ከእቱም መቃብር ደግሞ እንዲሁ ተነሳ። ስሙ የተመሰገነ ይሁን። አዎ እግዚአብሔር ዛሬ ከእንቅልፍ እንደሚነቃ ተነስቷል።
እንደ ኃያል ሰው ለምን ተነሳ? የሰው ልጅ ሰላም ሊያውጅ፣ ሰላም ለኩልክሙ ነው ያለ። ሰላም ለሁላችሁ ይሁን። ከዚህ በኋላ ሞት አያሸንፋችሁ። ከዚህ በኋላ ዲያብሎስ አታሸንፋችሁ። ከዚህ በኋላ በዲያብሎስ ላይ ትነግሳላችሁ። ከዚህ በኋላ በኃጢአት ላይ ትነግሳላችሁ ብሎ የመንገስን ኃይል ሊሰጠን ቀድሞ ተናግረዋል። በእውነት የሚገርማችሁ በዚህ በዘፍጥረት ምዕራፍ 4 ላይ ለቃየል ታላቅ ንግግር ነግሮታል። በአንተ ላይ ኃጢአት ታደባለች አለ። ተመልከቱ እግዚአብሔር ልጅ፣ በአንተ ላይ ኃጢአት ታደባለች፣ አንተ በእርሷ ላይ ንገስበት። ይሄ ትንቢታዊ ቃል ነበር። እግዚአብሔር ለአቤል ማነው ለቃየል የተናገረው አቤልን ሊገለው ባሰበ ጊዜ እንዳይገለው እግዚአብሔር በሕሊናው መጥቶ ተናግሮታል። ኃጢአት በአንተ ላይ ታደባለች፣ አንተ ግን በእርሷ ላይ ንገስበት። ዛሬ ሞት ድል ተደርጓል። ዛሬ መድኃኔዓለም ኢየሱስ ክርስቶስ ተነስቶ ሞትን ድል አድርጎ ተመልከቱ የእግዚአብሔር ልጅ፣ ኃጢአት በእኛ ላይ እንዳያደባ፣ ኃጢአት በእኛ ላይ እንዳይነግስ ስልጣንን ሰጥቶናል። ስሙ የተመሰገነ ይሁን። አዎ በትንሣኤው ያከበረን፣ በትንሣኤው ማንነታችን የለወጠ እግዚአብሔር አምላክ ስሙ የተመሰገነ ይሁን። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያል ሰው። አዎ ዛሬ መቃብር ድል ተደርጓል። ትንሣኤያችን ክርስቶስ ታውጇል። ዛሬ መቃብር ድል ተደርጓል። አዲስ ኪዳን ውጥኑ ተወጥኗል። የእግዚአብሔር ልጆች የፈሰሰውን ደም የቆረሰውን ስጋ እንብላ፣ እንጠጣ፣ የተከፈለልን ክፍያ እናስብ። ይህን ክፍያ ማንም ሊከፍለው የማይችለው ክፍያ እንደሆነ እንረዳ። አዎ መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 3 ላይ ነፍሱን ለወዳጆቹ አሳልፎ ከመስጠት ከዚህ የበለጠ ፍቅር ለማንም የለም ነው የተባለው። ለማንም እርሱ እንዲሁ ነው የወደደን፣ እንዲሁ ያለ ዋጋ። ተመልከቱ፣ ኃጢአተኞች ስንሆን በደለኞች ስንሆን ወዳጆች ያለን ተመልከቱ። በዚህ በኢሳይያስ ምዕራፍ 53 ላይ እንደተገለጸ የሕማም ሰው በእውነት ደዌያችንን ተሸከመ አለ። ደዌያችንን ሕማማችንንም ተሸክሟል። ባየነው ጊዜ እንወደው ዘንድ ደም ግባት የለውም ተብሎ የተነገረው በእርሱ ቁስል እኛ ተፈወስን ተብሎ የተነገረለት እንዲሁ ያለ ዋጋ ነው የወደደን። እንዲሁ መጀመሪያም ሲፈጥረን በጣም የሚገርማችሁ የምንበላውን የምንጠጣውን፣ አዎ እንዲሁም ደግሞ አይተን እርሱን የምናመሰግንበት ለአንክረው ለተዘክረው የሚሆነው ሁሉ አዘጋጅቶ ነው በኋላ የሰራን የፈጠረን። ተመልከቱ፣ በዚህ ፍቅሩ ተገልጦ ነበር። ነገር ግን ይህ ፍቅር አልገባውም የሰው ልጅ፣ ይህ ፍቅር አልተረዳውም። ስለዚህም እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ ወደ ምድር ወረደ። ተመልከቱ የእግዚአብሔር ልጅ፣ አዎ ደግሞ እርሱን መሰለ፣ የሰው ልጅ መሰለ፣ የሰው ልጅ ሆነ። ተመልከቱ፣ ፍጹም አምላክ ፍጹም ሰው ሆነ። የአዲስ ኪዳን መካከለኛ ተባለ። ለምን? ፍጹም ሰው ፍጹም አምላክ ስለሆነ። መካከለኛ የተባለው አንዳንዱ አማላጅ አድርጎ ሊተረጉመው ይችላል። ሎቱ ስብሐት ክብር ይግባው። የእኛ መድኃኔዓለም የእኛን ስጋ ስለለበሰ ነው መካከለኛ የተባለው። በሰውና በእግዚአብሔር መካከል ፍጹም ሰው ፍጹም አምላክ የሆነው መድኃኔዓለም ኢየሱስ ክርስቶስ ወልደ እግዚአብሔር ስለሆነ ነው። እርሱ የእኛን ስጋ ተዋህደ። ተመልከቱ፣ እርሱ የእኛን ስጋ ለበሰ። ከዛስ እኛን አዳነ፣ በስሙ ቀደሰን፣ በስሙ ዋጀን። ተመልከቱ፣ እንደኛ ተርቦ እንደኛ ተጠምቶ 6666 ጊዜ ተገርፎ የእሾህ አክሊል ደፍቶ ክብራችንን መለሰ፣ ማንነታችንን ቀየረ። ተመልከቱ፣ ይህን ፍቅር ነው ማሰብ ያለብን። ይህን ማንነት ነው መረዳት ያለብን። ለዚህ ነው የቤተ ክርስቲያናችን መጽሐፍ ያለው ፍቅር እንደምን ያለ ፍቅር ነው፣ እንዲህ ያለ ሰላምታ እንደምን ያለ ሰላምታ ነው፣ እንዲህ ያለ ፍቅር እንደምን ያለ ፍቅር ነው ይላል። እውነት ነው። ስንቶቻችን ተረድተነው ይሆን? ይህንን ፍቅር ስንቶቻችን አስበነው ይሆን? አባቶቻችን ይህንን የፍቅር ክፍያ ተመለከቱ። አባቶቻችን ይህንን የፍቅር ክፍያ አዩ። ስለ ስሙ ተሰደዱ። ስለ ስሙ ሰማዕት ሆኑ። ስለ ስሙ እየመሰከሩ በዋሻ በምድረ በዳ ተቀበዘበዙ። ዓለም አልተገባቸውም። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉ ተብሎ በዚህ በገላትያ ምዕራፍ 5 ቁጥር 25 ላይ ተነገረ። እግዚአብሔር ልጆች ተመልከቱ፣ እናስተውል።
እግዚአብሔር ኢየሱስ ክርስቶስ የከፈለልን ክፍያ ልዩ ነው። ዛሬ ሰላማችን ታውጇል። ዛሬ ማንነታችን ተመልሷል። ይህንን ማንነታችንን በማሰብ መዳናችንን በመንቀጥቀጥ እንፈጽም ዘንድ ይገባል። ለዚህም በእውነት አምላካችን መድኃኒታችን ኢየሱስ ክርስቶስ ይፍቀድልን። ያስተማረን የመከረን አባታችን ስሙ የተመሰገነ ይሁን። የትንሣኤውን ብርሃን በላያችን ያብራ። እግዚአብሔር አምላክ በነገር ሁሉ ይቅር እንዲለን ስሙ የተመሰገነ ይሁን። ያስተማረን የመከረን አምላካችን የተመሰገነ ይሁን። አሜን።